እንግዲህ በአንድ ወንድማችን ሀብታሙ በሚባል ወንድማችን ቤት ውስጥ ነው የምንገኘው። የአእምሮ እድገት ውስንነት ያለበት ወንድማችን ነው። እድሜው እንግዲህ 27 ነው አይደለ? 27 አመቱ ነው። መቼም እንዲህ አይነት ነገሮች መቼ እንደሚከሰቱ እንዴት እንደሚከሰቱ ከባድ ነው። በማን ላይ እንደሚከሰት በጣም ይከብዳል። እንደ አጋጣሚ ሆኖ እኔም ቃልም የራዕይ የህፃናት በጎ አድራጎት ድርጅት ውስጥ እንዲህ አይነት የአእምሮ እድገት ውስንነት ያለባቸው ህጻናቶችን የሚረዳ ድርጅት ነው። የተወሰኑ ህጻናቶችን እየሰበሰበ በየትምህርት ቤቱ የተለያዩ የእጅ ጥበብ ስራዎችን፣ ሽመናዎችን፣ የተለያዩ ነገሮችን እያደረገ የሚገኝ ነው። ግን እውነት ለመናገር በጣም በጣም በዚህ የአእምሮ እድገት ውስንነት ያለባቸው ህጻናቶች በርካቶች ናቸው። ብዙዎቻችንም ደግሞ ይህንን ነገር ለመደገፍ ሩቅ ነን። በአይን የሚታዩ በተለያዩ መልኩ ላይ ያለን ሰዎች ነን ከጎን ለመቆም የምንፈልገው። ግን እነዚህ ህጻናት ወይም ወጣቶችን የግድ ከጎናቸው ልንቆም ልንደግፋቸው ግድ ይላል። ምክንያቱም ብዙውን ነገር የእኛን እርዳታ ነው የሚፈልጉት። ብዙውን ነገር ለማድረግ ወይም ደግሞ ብዙ ነገር የሚፈልጉትን ነገር ለመፈጸም የእኛ እርዳታ የግድ ያስፈልጋቸዋልና ሀብታሙ እንደምታዩት እንግዲህ እድሜው 27 ነው፣ ወጣት ነው እና የአእምሮ እድገት ውስንነት ያለበት ወጣት ነው። ስለዚህ ባካችሁ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን በተቻለ መጠን ይህንን ወጣት ልናግዘው ልንደግፈው ይገባል። ምክንያቱም ያሉበትን ቤት አሁን በቅርብ ቀን ፈራሽ ነው። እንደዚሁም አባትየው ትንሽ አቅመ ደካማም ናቸው። የመጨረሻው ዕጣ ፋንታቸው ያው ደጅ ነው። ደጋግ ኢትዮጵያውያኖች እንዳላችሁ እናውቃለን። ስለዚህ ይህንን ወንድማችንን ከጎኑ ቆመን የሚያስፈልጉትን ነገር እባካችሁ እናድርግለት። በተቻለ መጠን የሚያስፈልጉት ነገሮች አሉ አይደለ? አሁን በጣም የሚገርመው የትምህርት ፍላጎቱ በጣም በጣም እንደነገሩን ከሆነ ይፈልጋል፣ መማር ይፈልጋል። አሁን እንደምታዩት እስክሪብቶ ይዟል፣ ደብተር ይዟል። ይሄ እንግዲህ ፍላጎቱን ነው እያሳየን የሚገኘው። አንዳንድ ጊዜ እንዲህ አይነት ክስተቶች ይሄ የዘር ጉዳይ ወይ የኃጢአት ጉዳይ የምናምን ጉዳይ አይደለም፣ ህመም ነው። ስለዚህ በተቻለ መጠን እንደ እግዚአብሔር ፍቃድ እባካችሁ እንደው በእግዚአብሔር ስም ይህንን ወጣት እናግዘው፣ እንደግፈው፣ ከጎኑ እንቁም፣ የሚያስፈልገውን ነገር እናድርግለት። በሀገር ውስጥም ከሀገርም ውጭም ያላችሁ ኢትዮጵያውያን እባካችሁ እንደው በእግዚአብሔር ስም ይዣችኋለሁ። ሁላችንም እንረባረብና የሚያስፈልገውን ነገር እናሟላለት። መቼም አንዳንድ ጊዜ በጎ ነገር ማድረግ አንድም ለነፍስ አንድም ለስጋ ነው። ነፍስያው እግዚአብሔር የሚሰጠን ነገር መጨረሻ ላይ ምን ሰራችሁ ምን አደረጋችሁ ለሚባለው መልሳችን ነው። ለስጋ ደግሞ ከምንም በላይ ደስታን ይሰጠናልና ይህንን ወንድማችንን ከጎኑ ቆመን አይዞህ ልንለው ይገባል። እንግዲህ በተረፈ እግዚአብሔር አምላክ እንደው ይርዳንና በተቻለ መጠን ይህን ወንድማችንን እናግዘው ማለት እፈልጋለሁኝ። አንድ አባባል አለ፣ ሳይቸግረኝ 100 ብር ከሚሰጠኝ በቸገረኝ ጊዜ አንድ ብር የሰጠኝን ሰው ነው ማስታወስ የሚገባው ይባላልና ምንም የላቸውም። ስለዚህ አንድ ብርም ለምን አይሆንም? ሀሳብም ቢሆን እንደዚህ እንደዚህ አይነት ነገር አለ ተብሎ አቅጣጫ መጠቆምም ቢሆን ትልቅ ነውና እባካችሁ በምንሰጣችሁ አድራሻ በባንክም ገንዘብ ማስገባት የምትችሉ እንደዚሁም ደግሞ በስልክም አባትየውን አግኝታችሁ ማውራት ትችላላችሁ። እንደው አደረግን ማለት ተገቢ አይደለም፣ ግን እኔና ባለቤቴም ቃል ከአንድ ወዳጃችን ጋር ተነጋግረን እንግሊዝ ሀገር ያለ ወዳጃችን ነው። ከእሱ ጋር በመነጋገር 5,000 ብር እንደው ለሆነች ለአንዳንድ ነገር የሚያስፈልገው ነገር ካለ እንዲሆነው እንሰጠውታለን። ግን ይህን ሰጥተን መሄድ ብቻ ሳይሆን ሌላም ጊዜም እየመጣን እንድንጎበኘው እንግዲህ እግዚአብሔር ይርዳን። ጥሩ ነገር የተሻለ ነገር እንዲያጋጥመው እግዚአብሔር አምላክ ይጨመርበት ማለት እፈልጋለሁ።
እሺ ማዘር፣ ስለ ወንድማችን ያሉትን አስተያየት ስጡ።
ስለ ልጄ ማለት ስለ ልጄ ያው እንደምታየው በሽተኛ ነው። ሲወለድም እንደዚሁ ነው። ሲያድግም ነገ ዛሬ ይናገርልናል ብለን እየጓጓን እያለ ደግሞ እንደዚሁ አንደበቱ እንደማይናገር ተረዳን። ከዛ ደግሞ እናቱም ወንድሜ ነው የእሱ አባት፣ እናቴም ነበረች በወቅቱ የኔ እናት ማለት ነው። ለእሱ አያቱ ናትኝ። እሷና እኔ ነበር እየተረዳዳን ነበረ። እናትየዋ ለስራ ምክንያት ሄደች፣ እሷም አልመጣችም። ብናያት ብናያት አትመጣም። ልጁን መያዝ ግድ ይላል ተብሎ ልጁን ያው እግዚአብሔር አምላክ ደግሞ ከዛሬ ነገ ደግሞ እሱ ሰው ይሆንልናን ይናገርልናን እያልን እየጓጓን ይኸው እስካሁን ድረስ አለን። የምናጸዳዳው ማጸዳዳው እኔ ነኝ፣ የማጎርሰውም እኔ ነኝ። ውሃም ደግሞ እንደዚሁ ማጠጣው እኔ ነኝ። ወደዛ ወደዚህ ስል ደግሞ ስጡኝ አይልሽም። ክፉና ደግ አይናገርም፣ አያስቀይምም ሰው። እንደ ሌላው ሰው ደግሞ ተበሳጭቶ ሰው አይመታም፣ ሰው አያበሳጭም። ቢበሳጭ ራሱ ነው የሚጮኸው እንጂ ይጮሃን። አንዳንዴ ሲበሳጭ ልጆች እንደሚያለቅሱት እንደዛ ይጮሃል። ግን ራሱን ይጎዳን እንጂ ሲበሳጭ ካልሆነ በስተቀር የመጥፎ ጸባይ የለበትም። ደስ ደስ የሚሉ ነገሮችን እንደ ጭፈራ፣ እንደ አሻንጉሊቶች፣ ደብተር ይዞ ትምህርት ቤት መሄድ መማር ይፈልጋል። የሚያስቅ ነገሮች፣ surprise የሚያደርጉ ነገሮች ደስ ይለዋል። ጸዳ ጸዳ ያሉ ነገሮች፣ ልብሱም እንኳን ራሱ ከቆሸሸ እንደዚህ ሆኖ እንደዚህ ያሸትና እጠቢ ይለኛል። በእንደዛ በእንደዛ አይነት ነው። አባቱም ደግሞ ስራ የለውም፣ እሱም ደግሞ ጤና የለውም። እሱም ከመሆን ደግሞ እንዳይበሳጭ በማለት ደረጃ ደግሞ ያው እየተረዳዳን እንኖራለን። እሱም ስራ ስለሌለው እንዲበሳጭብኝ አልፈለኩም። ለዛ እኔ ለእሱ ለአቢቲ አክስቱ ነኝ።
እርስዎ ምኑ ላቢት?
የወንድሜ ልጅ ነው እሱ። ግን እንደወለድኩት ልጅ አዝዬ ያሳደግኩት ነው።
ምንም አያወራም አይደል?
ምንም አያወራም። የሚያወራው ነገር የለውም።
እንግዲህ ያው እግዚአብሔር ይርዳን ነው የምለው። እንግዲህ ከኢትዮጵያ ውጭ ያሉትም የኢትዮጵያ የሀገራችን ልጆች እንዳሉ ይረዳሉ ብለን እናስባለን። ከኢትዮጵያ ውጭም ሆነ ኢትዮጵያ ውስጥ ያላችሁ ይህን ወንድማችንን እንርዳው እባካችሁ፣ እንርዳው። በጣም የሚያሳዝን ልጅ ነውና እንርዳው እባካችሁ። በጣም በእውነት እኔ በጣም ነው ያሳዘነኝ እውነት።
አታልቅሽ፣ እግዚአብሔር በፈቀደ ይሆናል። መድኃኒዓለም በፈቀደ ይሆናል።
የት ነው የሚጸዳዳ? መጸዳዳት ምናምን ነገር ይችላል?
መጸዳዳት እኔ ነኝ የማጸዳዳው፣ ጉያውንም እኔ ነኝ የማጸዳለት።
አዎ።
እንደገና በውሃ አጥቤ ደግሞ በእንደዚህ በደረቅ አንሶላ ደግሞ እንትን እንዳይለው እንዳይቆረቁረው ጠራርጌ እዛ ፓንቱንና ሱሪውን እንደዚህ አደርጋለሁ።
Okay፣ ቴሌቪዥን ምናምን ነገር ይወዳል ምናምን?
አዎ ይወዳል፣ ቴሌቪዥንም ይወዳል።
ቴሌቪዥን የለም።
የለንም ይኸው
Okay።
እንደዚህ ደስ ደስ የሚሉ ነገሮችን በቃ ጉብኝት ነገር ይወዳል።
እንዴት ነው የምትተዳደሩት ታዲያ እስከ ዛሬ ድረስ?
እኔ ያው ስራ ትንሽ እሰራ ነበር፣ እናቴም ሞተች። በቃ እኔ ደግሞ ዋና ስራ እሱ ሆነ። አሁን በእግዚአብሔር ዘንድ እጠየቅበታለሁኝ። እሱን ጥዬ ብሄድ መድኃኒዓለም ለእኔ ጥሩ ነገር አይሰጠኝም። እኔም ደግሞ ነገ እሱን እንደዚህ የያዘ ጌታ እኔንም የፈጠረኝና የያዘኝ ስለሆነ ነገ እኔም ደግሞ አንደበቴ ሊያዝ ይችላል፣ ጉልበት አለኝ ብዬ መኩራት አልችልም። በቃ እንግዲህ እግዚአብሔር በቃል ኪዳኑ አሁን ምንም ያህል እስካሁን ክፉ ነገርም አልገጠመን፣ ደግ ነገርም ገጠመኝ አልልም። ተመስገን ነው የምለው። ተኝቶ መዋልም አለ።
እውነት።
በጣም የተሰማኝ ደግሞ እናቴ ከሞተች በኋላ በጣም ተሰማኝ። ወጣ እል ነበር፣ አሁን መውጣት የለም።
መጸዳዳጃው የት ነው ያለው?
እዚች ላይ ነው የሚቀመጠው። ከዚች ደግሞ በውሃ አድርጌ እዚህ ጋር አደርጋለሁ። ይሄንን አጸዳና እዚህ ውስጥ አደርጋለሁ። ከዛ ይሄንን ይዤ ወደ ሽንት ቤት ነው የሚሄደው። ወደ ሽንት ቤት ይሄዳለሁ። ይሄንን ይዤ ደፋፍቼ አጣጥቤ እንደገና አመጣና እዚህ ቁጭ አደርግለታለሁ። ሲመጣ ሽንቱም ከሆነ እዚሁ ነው፣ ካካይም ከሆነ እዚህ ነው የሚጸዳዳው።
ብዙውን ነገር ገልጾታል። እንደ ትንሽ ነገር ለመጨመር ያህል ነው። መታችሁ ስታዩት ነው ህመሙ የሚሰማውና በውጭ ሆነን ከምናዳምጠው ይበልጥ ማየት አይናችን ሲያይ ብዙ ስሜቶች ይሰማሉና ይሄ ልጅ እንደማየው መጽሐፍ ይዟል፣ ደብተር ይዟል፣ እስክሪብቶ ይዟል። ይሄ ማለት ደግሞ መማር ይፈልጋል። እንደዚህ አይነት ልጆች ደግሞ መዝናናት ይፈልጋሉ፣ አይምሯቸውን ነጻ ማድረግ ይፈልጋሉ። ያንን ለማድረግ ቲቪ ያስፈልጋል፣ የተለያየ የሚዝናኑበት ነገር ያስፈልጋል። እና አሁን ባየነው ነገር ደግሞ እነዚህ ነገሮች የተሟሉ አይደሉም። ይበልጥ ጫና ነው የሚፈጥርበት እዚህ ህጻን ላይ። እና ይሄ ነገር በብዙ ቦታ ላይ በተለያየ ቦታ ላይ እናያለን። እንደውም አሁን አሁን ይሻላል ብዬ አስባለሁኝ። ቤተሰብ ላይ ልክ እንደ እርግማን ነው የሚቆጠረውና እነዚህ ልጆች መደበቅ ነበረ። እንደውም እኔ ቤተሰቦቻቸውን በጣም አደንቃለሁ። እነዚህ ልጆች እንዲወጡ ማድረግ በራሱ ቤተሰቦቻቸውን አደንቃለሁኝ። አሁን ግን እዚህ መተንም የተመለከትነው ነገር አንደኛ ይሄ ቤት ፈራሽ ነው። እነዚህ ሰዎች የሚወድቁበት የላቸውም። ለሰው ልጅ ደግሞ ዋናው መጠለያ ነው። መጠለያ ከሌላቸው ቤተሰብም ይህን ነገር ማድረግ አይችልም። ተከራይቶ መኖር አይችልም። በኪራይ ቤት ደግሞ ብዙ ችግሮች እንዳሉ እናውቃለን። ስለዚህ ይሄን ልጅ የበኩላችንን አስተዋጽኦ አድርገን ቢያንስ የሚኖሩበትን እንደው ትንሽዬም ብትሆን መጠለያ ነገር ቢያገኙ፣ በተለያየ ነገር አስቤዛ በማድረግም ሊሆን ይችላል እኮ፣ አንድ ዘይትም ይዞ መጥቶ እነዚህ ልጆች መርዳት ማለት ለቤተሰቡም ድጋፍ ነው፣ ሞራል ነው። ድክመት እንዳይሰማቸው የኢትዮጵያ ሕዝብ ከጎኔ ነው ብሎ እንዲያስብ ያደርጋቸዋል። እና ለመላው የኢትዮጵያውያን ትውልደ ኢትዮጵያውያን በሙሉ፣ በውጭም በሀገር ውስጥም ላላችሁ በሙሉ እባካችሁ በእግዚአብሔር ስም ለምናለሁኝ፣ ይሄን ልጅ እንጎብኘው። እንደ ወላጅ ያማል። 27 አመቱ ነው። በ27 አመቱ ይኸው እንደምታዩት ነውና እኔ ብዬ ሳስበው እንደ እናት በጣም ነው የሚያመው። ይለወጣል፣ ማድረግ ይቻላል ብዙ ነገር። ይሄ ልጅ ነገ የተሻለ ነገር ማድረግ ይቻላል። ፍላጎት አለው። እነዚህ ትምህርቶች የሚሰጡበት አሁን ለምሳሌ ራዕይ የህጻናት መርጃ ድርጅት የሚባል አለ። በተለያዩ ትምህርት ቤቶች ላይ እነዚህ ልጆች አስተምሮ የራሳቸውን ነገር ራሳቸውን አይምሯቸውን ወደተሻለ ነገር እንዲመጡ ማድረግ ይቻላል። እና እዚህ ልጅ ላይ አሻራችንን ካሳረፍን እውነት ነገ በእግዚአብሔርም በራሳችንም በኢትዮጵያዊነታችን ምንኮራበት ነው። እና ዛሬ ይሄ ልጅ እንድንደርስለት በእግዚአብሔር ስም ለምናለሁኝ። አመሰግናለሁ።
ሀብታሙ አባት ነኝ።
Okay፣
ልጄ ነው።
ያለውን ሁኔታ በደንብ ግልጽ አድርገው እንዲነግሩ፣ ህዝብ እንዲረዳ ማለት ነው።
እሱ ከተወለደ ጀምሮ በሶስተኛው ቀን የእምብርት መፈታት አጋጥሞ ደም ፈሶ ስለነበረ በዛ ጥቁር አንበሳ ሆስፒታል ተኛ። ግሉኮስ እንሰጣለን ብለው ማየት ትችላለች። ይሄ እዚህ ጋ ያለ እንትኑ ስላለ በሱ ምክንያት ልጁ አይናገርም፣ ምንም አይልም። ስለዚህ የእሱ እናቱን ወላጅ እናቱም ከወጣች ወደ 15 አመቷ ነው።
የት እንደሄደች፣ የት ነው ያለችው?
ውጭ ብላ ወጣች። የት ትሙት ትዳን እኛ አናቅም።
ደውላም አታውቅም።
አታውቅም። እኛ አናቅም የሷን ሁኔታ። ስለዚህ እኛ አሁን በዚህ ሁኔታ እናቴ ነበረች የምታሳድገው። ከእናቴ አሁን አክስት እናቴ ያለችው። እኔም ያው በዚህ በጊዜው እንትን የለም ስራ ስራ የለኝም።
ስራ የለም።
እህቶት ስራ የለም?
የላትም እሷ።
እና በምንድን ነው የምትተዳደሩት ታዲያ?
እሷ የእሷ ባለቤት አለ።
በሱ
በሱ ነው የምንተዳደረው። ስለዚህ እኛ አሁን ችግራችን ምንድን ነው? መኖሪያ የለንም። ይሄም አሁን እዛው ተጠግተን የምንኖርበትን ቤት ይፈርሳል ብለውን ይሄንን ልጅ ይዘን የት እንደምንገባ ግራ ገብቶናል። እኛ ራሱ
Okay፣ ሊፈርስ ነው። የቀበሌ ቤት ነው ቤቱ።
አዎ፣ መፍረስ አለበት ብለውን እኛ ተጨንቀናል። አሁን እኛ እሱን ይዘን የት ነው የምንገባው? እንዳንከራይ የለንም ገንዘብ፣ ስራ የለንም። እንዴት ብለን ነው የምንኖረው? እና መንግስት ከሚሰጠን በሴፍቲኔት ነው 600 ብር።
ቆይ ማለት እኔ አሁን ማለት ነው መንግስት ያ የቀበሌ ቤት ከሆነ ማለት ነው ሌላ ቤት ይሰጣሉ አይደለ? ይሄ እንዴት አይሰጡም ወይስ ምንድን ነው ነገር?
አይሰጥም ብለውናል።
ለምን?
እኛ አላወቅንም። እኛ ማን ለማን አቤት እንደምንል ሊቀመንበሯን ጠይቀን አይሆንም ብላናለች።
እንግዲህ ያው የምትከራዩበትም ገንዘብ የላችሁም።
የለንም። ከዚህ በኋላ እንግዲህ ምን የት በረንዳ ወድቀን ያው የኢትዮጵያ ሕዝብ ይሄን ነው የምንለው። ምን የምንለው ነገር አለ?
እንግዲህ የኢትዮጵያ ሕዝብ በሙሉ ማለት ነው እባካችሁ እባካችሁ እነዚህም ወንድሞቻችን ወገኖቻችን ናቸውና እንርዳቸው። ይህ እንግዲህ ልጁ እንደምትመለከቱት ነው። በጣም ያሳዝናል። እሳቸውን በጣም ያሳዝናሉ። ቤቱም ያው እንደምታዩት ነው። እንግዲህ ስለ እግዚአብሔር ብላችሁ ስለ እግዚአብሔር ብላችሁ እንርዳቸው እባካችሁ። ውድ የሀገሬ ልጆች እንግዲህ ይኸው እንደምትመለከቱት ነው። አልጋው ይህን ይመስላል። መኝታ ቤቱ ይህን ይመስላል። በአንድ አልጋ ላይ እንግዲህ አክስት እሱም አለ እህትም አለች። በአንድ አልጋ ላይ ሶስት ሆኖ ነው የሚተኙት ማለት ነው። እባካችሁ ስለ እግዚአብሔር ብላችሁ ስለ እግዚአብሔር ብላችሁ ይሄን ልጅ እንርዳው እባካችሁ እባካችሁ። ማዘርን ስለ ወንድሞችን የሚሉት ነገር ካለ።
እሱ እንግዲህ ያው በልጅነቱ ነው እንደዚህ የሆነው። ያው ሲወለድም እንደተወለደ በቃ እንደዚሁ ነው። ምንም ምንም በምን ቢሉት ምንም ዋጋ የለው፣ እንደዚሁ ነው። በቃ ሰው እያጎረሰ ነው። ሰው ነው ሽንት የሚያሸናውም የሚጠረግለትም በዛ ነው። እንደዛ ነው። በቃ ያው የሚረዳውም ስለ ያው ሽንት ቤትም እንደዚሁ እንዳየሽው ፎጣ ሽንት ቤት ሲሄድ ሰው ተከታትሎት ነው ሽንቱን ሸንቶ የሚደፉለት። አይነ ምድርም ቢወጣ ያው እንደዚሁ እየጠረገች ለእሷ ናት እንግዲህ ማንም እንትን የሚለው የለም። እሷ ናት መከራ የምታይ። በምትሄድ ስትሆንም ተሎ ብላ ልክ እንደዚህ ይሆናል ብላ የምትከታተለው እሷ ናት። ማንም የሚከታተለው የለም። ከልጅነት ውስጥ እውቀቱ ነው እንደዚሁ በቃ ተተወለደ ይዞ መናገር አይችልም ምን አይል። ያ ነው እንግዲህ እኔ የማቀርበው።
እንደው ለመጨመር ያህል ላደረጋችሁትም ለምታደርጉትም እግዚአብሔር አብዝቶ ይጨምርላችሁ ማለት እንፈልጋለን። ስልኩ ቁጥሩን አባቴ ይንገሩኝና 09 13 02 11 40። እባካችሁ በስልክ ቁጥር እየደወላችሁ ያሉበት ድረስ እያያችኋቸው እየጎበኛችሁ እንደዚሁም ማድረግ የሚገባውንም እንደዚሁ መስጠት ትችላላችሁ። የባንክ account የኢትዮጵያ ንግድ ባንክ ነው ያለሁት። እሺ ስጡኝ እስቲ። በተረፈ እንግዲህ ይህን ቪዲዮ የምትመለከቱ ሰዎች እባካችሁ በእግዚአብሔር ስም እንደው አደራችሁን የመንግስትም አካል ሊሆናችሁ ግለሰብም ከሆናችሁ ድርጅትም ተቋምም ትልልቅ ተቋምም ካላችሁ ይህን ልጅ ይርዱልን። ቁጥሩንም አይን ሰጧቸው መንገድ ይችላል። የኢትዮጵያ ንግድ ባንክ ይታያል። 1029 29 04 34 8። እንግዲህ በዚህ account ውስጥ እንግዲህ የተቻለንን እናድርግላቸው።
እዚህ ላይ
አሁን ብሩን የምንሰጣቸው ይሻላል ወይስ የሚያስፈልገውን ነገር ብንገዛላቸው ይሻላል?
ለሱ የሚያስፈልገው ነገር እንዴት ነው የምትፈልገው?
የሚለብሰው የሚያደርገው ጫማ ወደ ውጭ መዘዋወር መንሸራሸር ይፈልጋልና እንደዛ ደስ እንዲለው surprised የሚሆን ነገር ይምጣለት። ሌላው እኔ እንደኖርኩትኝ ምንም ይሁን ምን እኖራለሁ። መጀመሪያ እሱ ይደሰት፣ ልጁ ይደሰት።
እንደዚህ እናደርግ። ይሄን 5,000 ብር የያዙትና እንግዲህ ደጋግ ኢትዮጵያውያኖችንም በተቻለ መጠን እንለምናቸዋለን፣ እንጠይቃቸዋለን። የሚያስፈልገውን ነገር እንግዲህ ያው ቴሌቪዥን ያስፈልገዋል። ቴሌቪዥን እንደዚህ የአእምሮ እድገት ውስንነት ያለባቸው አንዱ ትልቁ መዝናኛቸው ሙዚቃ ወይም ደግሞ ቴሌቪዥን፣ ፊልም፣ ሌሎች ነገሮችን ሲያዩ ሀሳባቸው ወደዛ ስለሚሄድ at least የተወሰነ ለውጦች ይኖራሉና እሱን ነገር ማድረግ የምትችሉ ኢትዮጵያውያኖች ካላችሁ ባካችሁ በዚህ አጋጣሚ ይህን የሚያደርጉለት አድርጉለት። እንደዚሁም ደግሞ ሽንት ቤት ላይ እንግዲህ ሲቀመጥ በጣም ነው የሚከብደው፣ በጣም ነው የሚያስቸግረው። እንኳን እንደዚህ ህመምተኛ ሆኖ አይደለም ህመምተኛ ላልሆነ ሰውም ምቾት ይፈልጋል። ነገር ግን ለዚህ ወጣት ለሆነው ልጅ ልንደርስለት ይገባል። ስለዚህ በተቻለ መጠን ይህንን ማድረግ የምትችሉ ኢትዮጵያውያኖች ካላችሁ እባካችሁ በእግዚአብሔር ስም እንለምናችኋለን፣ ይህን አድርጉለት እንላለን። እኛ ይህንን እንስጣችሁና ሌሎችንም ሰዎች እንደዚሁ እያስተባበርን እኛ በበኩል ማድረግ የምንችለውን ነገር እናደርጋለን። ግን ይህንን
በተከፈተለት ባንክ አቢሲኒያ ባንክ ላይ ከመጣው የተከፈተ ባንክ አለ።
account ውስጥ
እዛ ላይ እኮ ዛሬ ደግሞ አሸናፊ የሚባል ከእንግሊዝ ሀገር 50 ፓውንድ ልኮለታል።
እሰይ እሰይ።
ጓደኞቼን ደግሞ በዚህ አጋጣሚ ማመስገን እፈልጋለሁኝ። ስም ዝርዝራቸውን ሰጥቼሻለሁ ከብሩ ጋር፣ መስከረም አበራ፣ ሀና፣ ትዝታ በላቸው በላይ፣ ሁላችሁንም ጓደኞቼን ከልብ አመሰግናቸዋለሁኝ። ሁልጊዜ መታችሁ ጎብኙት። እዚህም ያላችሁ ጓደኞቼ እንድትጎበኙ ትፈልጋለሁ።
እሺ፣ አሁን ስማችሁን አሁን የጠራቻችሁ እህቴ ፍጹም አዳነ ትባላለች። እናንተ ልጄን ለረዳችሁልኝ ማለት ራሴን የረዳችሁ ናችሁና በኢትዮጵያነታችሁ በእግዚአብሔርም ስም ብላችሁ ጨንቋችሁ እንደኔ ከኔ ይበልጥ ተጨንቃችሁ ለላካችሁልኝ ትብብራችሁ ላረጋችሁልኝ ምስጋናዬን አቀርባለሁ። መድኃኔዓለም ክፉ ነገር አያጋጥማችሁ፣ ባላችሁበት እድሜና ጤና ይስጥልኝ፣ እድሜና ጤና ይስጥልኝ። አለን ብላችሁ በእሱ አማካኝነትም እኔን ሳታቁ ልጁን ሳታቁ እንደዚህ ለረዳችሁኝም አሁንም እዚህ ላላችሁትም ደግሞ ልጆቼ ምስጋና ምስጋና ለእናንተ ለመድኃኔዓለም ጋራ ወላዲተ አምላክ ጋር አሁንም እድሜና ጤና ይስጥልን። አዎ ወላዲተ አምላክ ትስጥልኝ።
አሜን። አይዟችሁ እሺ አባታችን። እንግዲህ እኛ በተቻለን አቅም እችን እንግዲህ አውጥተን ከጓደኛችን ጋር ለአንዳንድ ነገር እንዲሆን ሆኖ የሰጠነው በዚህ ብቻ እናቆምም።
እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር አምላክ ይርዳን።
እሺ፣ እግዚአብሔር ይስጥልኝ።
በየጊዜው ባይሆንም በተወሰነ ጊዜ እየመጣን ልንጎበኘው ቃል እንገባለን። ከዛም ባሻገር ደግሞ እንደዚህ ወዳጅ ዘመዶቻችንንም እያስቸገርን አንዳንድ ነገሮችን ለማድረግ እንሞክራለን። እችን በጣም ትንሽ ነገር ነው ያደረግነው። ምክንያቱም እች ማለት እንግዲህ በአሁን ባለው የኑሮ ሁኔታ እውነት ለመናገር ከምንም አታልፍም። እንደው ካለን ነገር ላይ ትንጥዩን ነገር ነው ለማድረግ የሞከርነው። ስለዚህ እባካችሁ ደጋግ የሆናችሁ ኢትዮጵያውያኖች በተቻለ መጠን ገና ብዙ የሚያስፈልጉት ነገሮች አሉት። እንደው አንዳንዴ ምን የሚባል ነገር አለ፣ ሲሰጥ ባይታይ መልካም ነው የሚሉ ሰዎች አሉ። እኔ ግን እሱን አልቀበለውም። እንደውም ሲሰጥ ሰዎች ቢያዩ መልካምነቱ ምንድን ነው? ያበረታታል፣ ያነቃቃል። ሌሎች ነገሮችንም እንድንሰጥ ወይም ደግሞ ያለንን ነገር በደንብ እንድንከፋፈል share እንድንደራረገው ያግዛል። ትልቁን ነገርማ እግዚአብሔር ትልቁን ነገር የሚሰጠን አምላክ አለ። በእርግጥ ግን የበለጠ ደግሞ በእኔ አማካኝነት ሌሎች ሰዎች ለዛ ነገር ሲነቃቁ ወይም ለዛ ለመስጠት ሲነሳሱ ማየት በጣም ጥሩ ነገር ስለሆነ ነው እንጂ እውነት ይሄን አደረግን ለማለት ፈልገንም አይደለም። ብዙ ኢትዮጵያኖችም እናውቃለን። ማድረግ እየፈለጋችሁ ስማችሁ እንዲጠቀስ የማትፈልጉ፣ ወይም ደግሞ መደረጉንም ራሱ ማትፈልጉ አላችሁ። በእርግጥ እግዚአብሔር አምላክ ጨምሮ ይስጣችሁ። ነገር ግን የእናንተ ማድረግ ሌላውንም ያነቃቃል፣ ያነሳሳልና አይዟችሁ፣ አድርጉት፣ ፈጽሙት ማለት ፈልጋለሁ። ይሄ ወንድማችን መዓት ነገሮች ያስፈልጉታል። ቅድም የጠቀስናቸው ቀለል ቀለል ያሉ ነገሮች ናቸው። ስለዚህ ብዙ ነገሮች ስለሚያስፈልጉት እንደው አምላክ ሁላችንም መጨረሻችን እስኪሆን ድረስ ከጎኑ ባንርቅ፣ ብናግዘው፣ ብንረዳው መልካም ነው ብዬ አስባለሁ። በተረፈ እንግዲህ እግዚአብሔር አምላክ ይሙላበት፣ ሁላችንም ያጠንክረን። ምክንያቱም መተሳሰቡ መደጋገፉ ሲኖር ነው እንግዲህ ትልቁ መለያችን ይሄ ነው። የኢትዮጵያን መለያው መደጋገፍና ከጎን መቆም በችግር ሰዓት አለውልህ የሚለው ነገር ስለሆነ በዚህ ሰዓት ላይ እንግዲህ ወንድማችንን አለንልህ ልንለው ይገባል። በተረፈ እግዚአብሔር ይስጥልኝ ላደረጋችሁልን፣ ለደገፋችሁን፣ በሀሳብም በብርም በብዙ ነገር ለደገፋችሁን ክብር ምስጋና ይስጥልን። እናመሰግናለን። እኛ በእኛ በኩል ጨርሰናል።